በ1600 ዓመተ ምህረት ሰለጠኑ የሚባሉ ሀገራት የመርከብ ጉዞ እያደረጉ አዳዲስ ምድር በማሰስ ግዛታቸውን በሚያሰፉበት በዛ ዘመን ጨለማ ይዞ ከዋጠው የብርሃን ተስፋ ከማይታይበት ከአንድ አስፈሪ ውቅያኖስ ውስጥ ጨለማውን አሸንፋ ለመውጣት የምትታገል አቅጣጫ የጠፋትና የባህር ጉዞ የደከማት የምትመስል መርከብ ትወጣለች። ኢራስመስ የምትባለዋ ይቺ መርከብ በጨለማው ተውጣ አልቀረችም። ጆን ብላክቶርን በተባለ በቀላሉ እጅ መስጠትና መረታት በማይፈልግ ፓይለቷ ለቀናት ያደረገችው ትንቅንቅ ጃፓን ወደሚገኝ አጂሮ ወደ ተባለች መንደር ያደርሳታል። የደረሱት ሳያስቡት በድንገት ነበረ። እንግዳይቱ መርከብ በድንገት ጃፓን ወደብ እንደታየች በአካባቢው የሚገኝ አንድ ኦሚ የተባለ ሳሙራይ መንደሩ የመጣችውን ጥቁር እንግዳ መርከብ ሊቀበል ይወጣል። ከሱ በፊት እንደነበሩ ሳሙራዮች ዝናን ለማትረፍ ብሎም ኃያል ሳሙራይ ለመሆን በብርቱ የሚመኘው ኦሚ ጥቁሯ እንግዳ ወደዚህ ምኞቱ አስፈንጥራ የምታደርሰው ዕጣ ፋንታው መሆኗን አምኖ ያቡሽጌ ወደ ተባለው አጎቱና የበላይ አዛዡ በስጦታ መልክ እንግዳ መርከብ አግኝቼልሃለሁ በሚል መንፈስ መልእክት ይልካል። መርከቢቱ ጆንን ጨምራ ጥቂት መርከበኞችን፣ ብዛት ያላቸው በጃፓን ምድር የማይታወቁ ዘመናዊ የጦር መሳሪያዎችን ይዛ ነበረ። ያቡሽጌ ቶሮናጋ ለተባለ አንድ ክቡር ጌታ የጦር አዛዥ ሳሙራይ ነው። ሳሙራዮች አንድ የሚያስከብራቸው ጉዳይ ቢኖር ለጌታቸው ያላቸው ፍጹም የሆነ ተገዥነት ነበረ። ለጌታቸው የሚኖራቸው ታማኝነት እስከ ሞት ድረስ የሚደርስ ታማኝነት ነበረ። ያቡሽጌ የተባለው ሳሙራይ በተቃራኒው ታማኝነት የሚሉት የሳሙራይ ክቡር የህይወት ፍልስፍና የማይገባው፣ ስልጣንን ይወዳል የሚለው አገላለጽ የማይገልጸው ሰው ነው። የሚገዛው አይኖርም እንጂ ነፍሱን እንኳን ሸጦ ጌታ መሆን የሚፈልግ፣ የሚያገኛትን እያንዳንዷን አጋጣሚ የሚጠቀም መሰሪ ሰው ነበረ። ይኸውም አሁንም የመርከቢቱን ዜና ሲሰማ ፓይለቷንና መርከበኞቹን ለራሱ ወስዶ ጌታውን ለመሸጥ ማሴሩን ቀጥሏል። ጃፓን በጊዜው ከፍተኛ የሆነ ውጥረት ላይ ነበረች። ምድሪቱ ለረጅም ዓመታት በክልል በተከፋፈለ የእርስ በእርስ ጦርነት ውስጥ ተዘፍቃ ትኖር ነበረ። ክልሎቹ የራሳቸው እልፍ ተዋጊዎች ባሏቸው ኃያልና የተፈሩ ጌቶች የሚመሩ ነበሩ። ከጊዜ በኋላ ግን አንድ ንጉሥ አገሪቱን ያሳርፋታል። ሁሉም ጌቶች በአንዱ ንጉሥ ወይም ታይኮ በሚሉት ስር የራሳቸውን ክልል ከነሰራዊቶቻቸው አንዱ ከሌላው ሳይጣሉ ግዛታቸውን እያስተዳደሩ መኖር ይጀምራሉ። የሰላም ዘመን ከኖሩ በኋላ ግን ታይኮው በእርጅና ይሞታል። ታይኮ ከሞተ በኋላ ምድሩ ወደ ነበረችበት ውጥረት እንደምትመለስ እርግጠኛ ስለነበረ እኚህ ለስልጣን የሚጣሉትን አምስቱን በአይነ ቁራኛ የሚተያዩትን ጌቶች ጠርቶ አልጋ ወራሹ ዕድሜው ለንግስና እስኪደርስ በአንድነትና በእኩል ስልጣን ምድሪቱን በሰላም እንዲያስተዳድሯት ሹሟቸው ይሞታል። እነዚህ ጌቶች ኢሺዶ፣ ኪያማ፣ ኦኖ፣ ሱጊያማና ቶሮናጋ ይባላሉ። ታይኮ ከሞተ ከዓመት በኋላ ጌቶቹ ቶሮናጋ በተባለው አንዱ ጌታ ላይ ይነሳሉ። ከግዛቱም ወደ ዋና ከተማዋ ኦሳካ አስጠርተው ግዛትህን በድብቅ እያሰፋ ነው፣ የንጉሱን ሚስት ያለ ፈቃድ አሳፍነህ ወደ ግዛት ወስደሃታል በሚል መሰረተ ቢስ ክስ ይከሱታል። እሜቴ ኦቺባ የሚሏት የሟች ንጉስ ሚስት የወለደች ዘመዷን ጥየቃ ወደ ግዛቱ እንደመጣች እንጂ እንዳላሳፈናት የመለሰው ቶሮናጋ መልሱ ክፉኛ ለሚጠሉትና የእሱን መሞት ለሚመኙ ጌቶች አሳማኝ አልነበረም። የዚህ ሴራ ጠንሳሽ ኢሺዶ የተባለው የቤተ መንግስቱ ጠባቂዎች ጌታ ነበረ። በዚህ መሃል ይሄ ሴራ እንደሆነ የተረዳው ታዳዮሺ የተባለው አንዱ ታጣቂው በንዴት ሰይፉን መዞ የጌታውን ውንጀላ ይቃወማል። ድርጊቱ ለጃፓኖች ስርዓት አስጸያፊና እስከ ሞት ድረስ የሚያስቀጣ ምሕረት የለሽ ስህተት በመሆኑ ታዲዮሺ ስርዓቱን መጣሱን አምኖ የሞት ቅጣቱ በራሱና በልጁ ሞት ብቻ እንዲያበቃ ይማጸናል። ካልሆነ ሙሉ ዘር ማንዘሩ መጥፋቱ ነውና። ቅጣቱ በኢሺዶ ተቀባይነት ይጸናል። ይሄ ለጌታው ቶሮናጋ በባላንጦቹ በተለይ በጌታ ኢሺዶ ፊት ከውርደትም ውርደት ነበረ። ካውንስሉ እሜቴ ኦቺባ በአንድ ሳምንት ውስጥ በሰላም ከቶሮናጋ ግዛት እንደተመለሰች የሞት ፍርዱን ተስማምተው እንደሚያጸድቁት፣ እስከዚያው ድረስ እዚሁ ቤተ መንግስት የቁም እስረኛ ሆኖ እንደሚቀጥል ቀንደኛ ጠላቱ ኢሺዶ ነግሮት ይወጣል። ቶሮናጋን ለይተው እንዲጠሉት ያደረጋቸው የዘር ሐረጉ ጃፓንን ሲገዙ ከነበሩ ብርቱና ተፈሪ የነገስታት ዘር ሐረግ ይመዘዝ ስለነበረ ነው። ስለዚህ እንደ አያቶቹ እኛን ገርስሶ የመግዛት ፍላጎት አለው ብለው ይጠረጥሩታል። ቶሮናጋ በቆይታችን እንደምናየው እጅግ አስተዋይ ሰው ነው። በአጣብቂኝ ሰዓት በጣም በተረጋጋ መንፈስ ዙሪያውን የሚያጤን፣ ከጠላቶቹና ውድቀቱን ከሚመኙለት ሰዎች ሁሌ አንድ እርምጃ ቀድሞ የሚገኝ፣ ልክ ነው ብሎ ካመነበት ነገር ማንም ሊነቀንቀው የማይችል ተወዳጅና እጅግ አስተዋይ፣ የሟች ንጉስም የቅርብ አማካሪና ወዳጅ የነበረ ሰው ነው። ይሄ ነገሩ በተለይ ኢሺዶ በተባለው ጌታ እንዲቀናና እንዲጠላ አድርጎታል። ኢሺዶ ንጉሱ ከሞተ በኋላ ካውንስሉን በትኖ አልጋ ወራሹንም አስወግዶ የጃፓን ፈላጭ ቆራጭ ገዢ በመሆን ሾጉን የሚለውን መጠሪያ ለመያዝ በመፈለጉ ቶሮናጋን ማስወገድ ትልቁ ስራው ነበረ። ቶሮናጋ የሞት ፍርድ ውሳኔውን እዛው ቤተ መንግስት ሆኖ መጠበቅ ጀመረ። ለቶሮናጋ የመኖር ተስፋ በተሟጠጠበት የጭንቅ ሳምንት ግን አንድ መልካም የምስራች በግዛቱ ካለችው አጂሮ ከተባለችው መንደር ካለው ሰላዩ ይደርሰዋል። ነገሩ የእንግዳይቱ መርከብ ጉዳይና ጆን ስለተባለው አንድ እንግዳ ወይም በእነሱ አጠራር barbarian ወይም ኋላ ቀር አረመኔ ነበረ። በዚህ ጊዜ አጂሮ ውስጥ ያቡሽጌ ጌታው ቶሮናጋ ለፍርድ ኦሳካ እንደሄደ አስቀድሞ ሰምቷል። ያቡሽጌ ከኢሺዶ ጋር ባለው ድብቅ ግንኙነት አስቀድሞ ጌታው ቶሮናጋ ወደ ኦሳካ እንደሚሄድና እንደሚገደል ሰምቶ ኖሯል። በዚህም ጌታው እንደሄደለትና እዛው እንደሚሞት ወደ ግዛቱም እንደማይመለስ ሲረዳ መርከቢቱ ውስጥ ያገኘውን 20 መድፍና ብዙ የጦር መሳሪያ ለራሱ ይወስዳል። ቶሮናጋ ይህንን እንደሰማ አያውቅም። ያቡሽጌ በመርከቢቱ ውስጥ ያለውን ሀብትና የጦር አቅም መያዙ ቀላል ነገር አልነበረም። ጌታው ቶሮናጋ ይገደላል። ቶሮናጋ ከሞተ በኋላ አራቱ ጌቶች ዙፋኑን ፍለጋ ጦር መማዘዛቸው አይቀሬ ነው። ቢሆንም ግን ኢሺዶ ከባድ የሰራዊት አቅም ነበረውና ያቡሽጌ ከጆን መርከብ በዘረፈው ሀብትና የጦር አቅም በጦርነቱ ድል ሊያደርግ ይችላል ካለው ጌታ ጎን በመወገን መጻኢ ሕይወቱን ለማትረፍና የጌትነትን ቦታ ለማመቻቸት ባቀደው እቅዱ ጌታውን በድብቅ ክዶ ጦርነቱን ሊረታ ይችላል ከሚለውና የጌታው ቀንደኛ ጠላት ከሆነው ከኢሺዶ ጋር መስራት ይጀምራል። ጆን ከመርከቢቱ እንዳወጡት የእንግሊዝ ነጋዴዎች እንደሆኑ፣ በድንገትም አቅጣጫ ስተው እዚህ እንደመጡ፣ ወደ መርከባቸውም እንዲመልሷቸውና ወደ መጡበት እንዲሄዱ ዋሽቶ ይለምን ጀመረ። ጃፓኖቹ የሚለው አልገባቸውም። የሚለው ስላልገባቸው አንድ አስተርጓሚ ያስጠራል ያቡሽጌ። አስተርጓሚው ቄስ ትውልዱ ፖርቱጋላዊ ሲሆን በእምነቱ ካቶሊክ ነበረ። ጆን የመጣበት ምድር ደግሞ ከፖርቱጋላውያን ካቶሊኮች ጋር ክፉኛ አይዋደዱም ነበርና ቄሱ እንደመጣ የጆንን ጠላትነት፣ እንዳለው ነጋዴ እንዳልሆነ፣ ወደ ጃፓን የመጣበትንም እውነተኛ ምክንያት ተረድቶ የሚናገረውን ንግግሩን እያጣመመ በመተርጎም ጆን የባህር ወንበዴ በመሆኑ በአስቸኳይ እንዲያስወግዱት ያቡሽጌን ይማጸን ነበረ። ጆን ቄሱ ቃላቱን እያጣመመበት እንደሆነ ስለገባው የቄሱን ማተብ በመበጠስ ባላንጣው መሆኑን ያሳውቃል። የጆንን ስራ ሁሉ ሲመለከት የቆየው ያቡሽጌ ለወደፊቱ ይጠቅመኛል በማለት ጆንን ወደ ማረፊያው እንዲወስዱት ያስደርግና ሌላ መርከበኛ ግን ከነነፍሱ እንዲቀቀል ያስደርጋል። በንጋታው ኦሚና ያቡሽጌ እያወሩ ነበረ። ያቡሽጌ በኦሚ ስራ በመደሰቱ እንደ ማበረታቻ የመሬት ርስት ይሰጠዋል። ኦሚ ጥያቄ የሆነበት ነገር ስለነበረ ለምንድን የመርከቢቱን ጉዳይ ለጌታቸው ቶሮናጋ ማሳወቅ እንዳልፈለገ ይጠይቀዋል። ያቡሽጌም ለሟች የወደፊቱን መንገር አስፈላጊ አይደለም በማለት ቃል በቃል ይመልስለታል። የያቡሽጌ ሴራ የሰመረ ሲመስል ሂሮማትሱ የተባለ የቶሮናጋ ከፍተኛ ጀነራል መልእክት ይዞ መምጣቱን በንጋታው ይሰማል። ሂሮማትሱ አጂሮ እንደደረሰ ያቡሽጌ ማንንም ሳያስፈቅድ የወሰደውን የመርከቢቱን ንብረቶች በሙሉ እንዲመልስ፣ ሲቀጥልም እሱንና ጆንን ይዞ ወደ ኦሳካ እንዲያመጣ መታዘዙን ያሳውቀዋል። ያቡሽጌ ከመርከቢቱ ያገኛቸውን ዘመናዊ የጦር መሳሪያና ንብረት በሙሉ ሳይወድ በግዱ ይመልሳል። የጌታው መሞቻና የእሱ ከፍ ማያ ሰዓቷ እየቀረበች እጁ ልትገባ ስትል ማምለጡ ያበሳጨው ያቡሽጌ መርከብ የማግኘታቸውን ሚስጥር ለቶሮናጋ እንዲደርስ ያደረገ የሆነ ሰላይ ከመንደሩ እንዳለ ገብቶታል። የቶሮናጋ መሞት እሱን ብቻ አልነበረም የሚጎዳው። ይህንን የምታውቀው የአልጋ ወራሹ ሞግዚት ቶሮናጋን ወደ ጎን ወስዳ ኢሺዶ እሱን ማስወገድ ከቻለ በመጀመሪያ ካውንስሉን፣ በመቀጠል አልጋ ወራሹን፣ ከዛ የንጉሱን ቤተሰቦች፣ ሌላም ከመንገስ ያስቀረኛል የሚለውን ሰው ከማስወገድ የሚከለክለው ነገር እንደማይኖር በመግለጽ በተቻለው መጠን ለአልጋ ወራሹ ሲል እንዳይሞት ትለምነዋለች። ሲሆን ሲሆን እንደ አያት ቅድመ አያቶቹ የንግስናውን ዙፋን ቢይዘው ምን ያክል ደስተኞች እንደሚሆኑ ትገልጽለታለች። ቶሮናጋ ግን የመንገስም ሆነ ሾጉን የሚለውን የማዕረግን ስም የመያዝ ፍላጎት እንደሌለው ይነግራታል። የልቡን ግን ማንም አያውቅም። ታዲዮሺ ባጠፋው ጥፋት የሂሮማትሱ የልጅ ልጅ የሆነችው ሚስቱ ፉጂ ያለ ባልና ያለ ልጅ ሆና እንደምትቀር ስላወቀች ልጇን ለመስጠት ፈቃደኛ አልነበረችም። እናት ናትና ልጇ ተገድሎ እሷ በሕይወት የምትኖርበት ምንም ምክንያት አይኖራትም። በዚህም ልጇን መውሰድ ከፈለጉ በሬሳዋ ላይ ተራምደው እንደሆነ በመንገር ስለት ታወጣለች። በዚህ ንትርክ መሃል ማሪኮ የተባለች አንዲት ከልዑላን ቤተሰብ የሆነች ሴት ገብታ ነገሩን ታበርደዋለች። ልጅና ባል አልባ ልትሆን ጥቂት ጊዜ የቀራትን ፉጂን ታባብላት ጀመረች። ልጇንና ባሏን አሳልፋ ለሞት ሰጥታ ከሸኘች በኋላ የሚሰማትን ብቸኝነት፣ ዓላማ ቢስነት፣ ምነው አብሬያቸው በሄድኩ ኖሮ የሚለውን፣ የምትፈልገውን ሞት ከልክለው የምትጠላውን ሕይወት እንድትኖር መደረጓ እንደምትረዳው፣ የውስጧንም ስሜት እንደምትጋራት ትነግራታለች። እሷም በግሏ የምትሟገትበት፣ ሞትን እንድትናፍቅ መኖርን እንድትጠላው ያደረጋት የራሷ ገመና ተሸክማ የምትዞር ጠንካራ ሴት ነበረች ማሪኮ። ፉጂ እሷን ለመስማት አላቅማማችም። ይቺ ማሪኮ የተባለችው እንስት የአንድ አኬጂ ጂንሳ የተባለ ብርቱ ሳሙራይ ልጅ ናት። አባቷ ቆየት ብለን በሌላ ክፍል እንደምናየው በሆነ ምክንያት ተገድሎባታል። በጊዜው እሷም አብራው ለመሞት ብትፈልግም ባል ስለነበራት አብራ ለመገደልም ሆነ ራሷን ለማጥፋት ከልክሏታል። ባሏ ቶዳ ቡንታሮ የተባለ ቶሮናጋ አሉኝ ከሚሏቸው ብርቱ ሳሙራዮች አንዱ ነበረ። ይቺ ማሪኮ የተባለችው እንስት አንድ ቀን ምሽት ቶሮናጋ ያስጠራታል። እንደመጣች ፉጂን ማጽናናቷን አመስግነው ከፉጂ ጋር የሚያመሳስላትን ታሪክ ያነሳላታል። ፉጂ ባሏንና ልጇን ተነጥቃ ብቻዋን እንደቀረች፣ ማሪኮም የዛሬ 14 ዓመት አባቷ አኬጂ ጂንሳይ ሲገደል አብሬ መሞት ነበረብኝ እንደምትልና አባቷን ያለመከተሏ ያ ጸጸት እንደሚበላት ያውቃል። ቶሮናጋ ይህንን ትርጉም አልባ ሕይወቷን ትርጉም ለመስጠት እንዳሰበ በመንገር አሁን ላቀደው ትልቅ ስራ አብራው እንድትሰራ ይነግራታል። ቶሮናጋ ለጃፓን እንግዳ በሆነው በጆን በኩል ማንም ያላየውን መጻኢ ጉዳይ ተመልክቷል። ስለዚህም በቀረችው አንድ ሳምንት ጠላቶቹ የደገሱለትን ሞት ቀይረው እነሱን አጣብቂኝ ውስጥ አስገብቶ የምድሪቱ ፖለቲካ ላይ ተጽዕኖ ለመፍጠር የሚያስችለው ብቸኛው ቁልፍ ሰው ጆን እንደሆነ በማመኑ ጆንን ወደ ታሰረበት ወደ ኦሳካ አስጠርቶታል። ቶሮናጋ ማሪኮ የጆንን ቋንቋ እንደተማረች ስለሚያውቅ ሲቀጥልም ለሱ ታማኝ በመሆኗ ለአስተርጓሚነት ፈልጓታል። ጆን የማሪኮ እምነት ጠላት መሆኑን አልጠፋውም። ምክንያቱም ማሪኮ የካቶሊክን እምነት ተቀብላ ስለነበረ። ማሪኮ ታዛዥነቷ ለጌቷ ለቶሮናጋ ስለነበረ ግን በታማኝነት ለማገልገል ፍጹም ደስተኛና ፈቃደኛ ነበረች። በቶሮናጋ ትዕዛዝ መሰረት በቁም እስረኛ ወደ ሆነበት ወደ ኦሳካ ጆንና ያቡሺጌ ከሂሮማትሱ ጋር በመሆን ጉዞ ጀምረዋል። ያቡሺጌ ከጌታው ቶሮናጋ ጋር ድጋሚ ይገናኛለሁ ብሎ ባለማሰቡ ወደ ኦሳካ ለመሄድ ፈቃደኛ አልነበረም። በውስጡ አሁን ለክህደቱ የእጁን ማግኘቱ ስለማይቀር ከመጠን በላይ ተጨንቋል። በመርከብ ጉዞ መሃል ኃይለኛ ማዕበል ይመታቸውና ሮድሪጌዝ የተባለው ካፒቴናቸው ወደ ባህር ይገባል። የመርከቧን ካፒቴን ባህሩ ዳርቻው ላይ እንደሚተፋው እርግጠኛ የነበረው ጆን መርከብ የመንዳት ችሎታውን ተጠቅሞ መርከቧን መሬት እንዳደረሳት ካፒቴኑን ሊታደገው ያቀናል። ጀነራሉ ሂሮማትሱ ግን ጆን እስረኛ ስለነበረ ከያቡሽጌ ጋር ይልከዋል። እውነትም እንደገመተው ካፒቴኑ ሮድሪጌዝ ዳር ላይ ተንጋሎ ይመለከታል። ጆን ለመውረድ ቢፈልግም ያቡሽጌ በወታደሮቹ ፊት እንደ ፈሪ መቆጠርን ስላልወደደ ራሱ በተሰጠው ገመድ በመውረድ ላይ ያለ ገመዱ በመበጠሱ ቁልቁል ይወድቃል። ሌሎቹ ተጨማሪ ገመድ ለማምጣት ይቸኩላሉ። ያቡሽጌ ካፒቴኑን ለማዳን ሲሞክር ተንሸራቶ በወጀቡ ጉልበት ወደ ባህሩ ይገባል። ጆን ከላይ ሆኖ ይመለከታል። ያቡሽጌ በተቻለው አቅሙ ለመውጣት ቢሞክርም ባለመቻሉ በፈቃዱ ሞቱን ይቀበልና ሰይፉን መዞ ወደ ደረቱ ያስጠጋዋል። ጆን ይህንን ሲመለከት ይደነግጣል። እንደ አጋጣሚ ሆኖ ያቡሽጌ ዕጣ ፋንታውን በደስታ ሳይቀበል በፊት ተጨማሪ ገመድ ይደርስለታል። ያቡሽጌ እንደመጣ ጆን በሳሙራዮች ጀግንነት ተገርሞ እጅ ይነሳል። በንጋታው ጆን አሁንም እንደደነገጠ ነበረ። እንዴት ሰው በቀላሉ ለሞት እጅ ይሰጣል ባይ ነው። ጃፓኖች አንዴ ተወስኖ ለተሰጠ ዕጣ ፋንታ መገዛትን ያምናሉ። መሞት ዕጣ ፋንታቸው ከሆነ በደስታ ይቀበሉታል እንጂ በሕይወት ለመቀጠል አይታገሉም። ያቡሺጌም ለዚህ fate ወይም ዕጣ ፋንታ ለተባለው ጉዳይ ተገዢ ስለነበረ ነው ራሱን በፈቃደኝነት ለማሰናበት ካታናውን የመዘዘው። ይህንን የሚያውቀው ካፒቴን ሮድሪጌዝ የጃፓን ሕዝቦች እንዳልሰለጠኑ ማህበረሰቦች አድርጎ ሲቆጥራቸው የነበረውን ጆንን ያስረዳው። ሮድሪጌዝ እንዳልኳችሁ የካቶሊክ እምነት ተከታይ ነው። ጆን በበኩሉ ፕሮቴስታንት ነበረ። በጊዜው ታዲያ እኚህ ሁለት እምነቶች ከአስተምህሮቶቻቸው መለያየት በዓለም ላይ ግዛታቸውንና አስተምህሮቶቻቸውን ለማስፋት በሚያደርጉት እልህ አስጨራሽ ትንቅንቅ ከአንድ እምነት የወጡ እንኳን እስካይመስሉ ድረስ በብርቱ አይዋደዱም ነበረ። ሮድሪጌዝም ምንም እንኳን ጆን ነፍሱን ቢያተርፍለትም ለእምነቱ ይቀና ስለነበረ ከጆን መርከብ ያገኘውን አንድ መዝገብ ያሳየዋል። ጆን ፊቱ አመድ ነበር የመሰለው መዝገቡን ሲመለከት። መዝገቡ የጆንና ባልደረቦቹ ከሀገራቸው ሲነሱ ጀምሮ የጉዟቸውን የዕለት ተዕለት ዝርዝር ማስታወሻ የያዘ ነበረ። ያለምንም ምክንያት አልነበረም መርከቢቱ ላይ በዛ ያሉ የጦር መሳሪያዎች የተገኙት። እግረ መንገዳቸውን በጉዟቸው ያገኟቸውን ካቶሊካውያንን እየገደሉ ነበር የመጡት። በዚህም የጆን ጃፓን የመምጣት እውነተኛ ምክንያት ቁልጭ ብሎ ተቀምጦ ነበር። ጆን መጀመሪያ ወደ ጃፓን ሲመጣ ነጋዴዎች መሆናቸውን ዋሽቶ ሲናገር ነበረ። መዝገቡ ላይ የሰፈረው እውነት ግን ጆንና የሥራ ባልደረቦቹ ካቶሊካውያኑን ቀድሞ የደረሱባትን ጃፓንን በመፈለግ ካቶሊኮቹን ማስወገድ፣ በስውርም የእነሱን ተጽዕኖ ማስፋፋት መሆኑን ቁልጭ አድርጎ ያሳይ ነበር። ጆን እስረኛ መሆኑ ሳያንስ ሚስጥሩ በጠላቶቹ እጅ መግባቱ በእንቅርት ላይ ጆሮ ደግፍ ሆኖበታል። ቢሆንም ግን እዚህ እንግዳ አገር ለመሞት ዝግጁ አይደለም። ምናልባት እጣ ፋንታውም ሊሆን ቢችልም እንኳን። ጆን በሕይወት ተርፎ የተላከበትን ተልዕኮ ለሀገሩ ፈጽሞ ይመለስ ይሆን? የምድሪቱ ፖለቲካ፣ የካውንስሉ መከፋፈል፣ የቶሮናጋ የሞት ድግስ መቅረብ፣ ያቡሺጌስ በጌታው ላይ ማሴሩ ጉዳይ ጌታው ቶሮናጋ ሲያውቅ ምን ያደርገው ይሆን? ቶሮናጋስ ሊሞት ጥቂት ቀናት ሲቀሩት ለምን እንግዳውን ጆንን ክፉኛ ማግኘት አስፈለገው? ምንድን ነው ያሰበው ተንኮል? ታሪካችን በክፍል 2 ይቀጥላል። የሾጉን የመጀመሪያውን ክፍል ነው ስትከታተሉት የቆያችሁት። ይሄ እንድንጀምረው የመረጥኩት አዲስ ተከታታይ ፊልም ነው።
ታሪኩ ካልተመቻችሁ በነፃነት አሳውቁኝ። እዚህ ላይ አቁመን ሌላ ታሪክ እንድንጀምር ማለት ነው። በተጨማሪም ስለ ቪዲዮ የተሰማችሁን ማንኛውንም ሀሳብ፣ ቀረ የምትሉት፣ ቢስተካከል የምትሉት ጉዳይ ካለ ማስቀመጥም ትችላላችሁ። በተረፈ ግን በቀጣዩ ቪዲዮ አገኛችኋለሁ።